በቅርብ ጊዜም የትግራይ ሚዲያ እንደተዘጋም ያው ሰው ሲከታተሉ የነበረ ነው። ይህ ከውጊያ ያነሰ አይደለም። ጥይት መተኮስ ነው የቀረው። ሁለት የቴሌቪዥን ጣቢያዎች በትግራይ ላይ መልእክት ሲያስተላልፉ የነበሩ ለትግራይ ሕዝብም ለሌላውም ኮሮና ለመከላከልም ብዙ ስራ ሲሰራበት የነበረ እንዲዘጋ ነው እየተደረገው። ይሄ ጸረ ህገ መንግስት ነው እንደ ተግባር ራሱ ተግባሩ ጸረ ዴሞክራሲክ፣ የተለየ ሀሳብ የማያስተናግድ ስርዓት መሆኑን ነው የሚያሳየው። ሚዲያ ሀሳብ ነው፣ ሌላ የለም። የሚተኩሰው ጥይት የለም። የተሳሳተም ይሆናል፣ ትክክልም ሊሆን ይችላል፣ ግን ሀሳብ ነው። ሀሳብ መድፈን አትናገሩ ነው። የተለየ ሀሳብ ማራመድ መረበሽ ነው፣ ስጋት ነው የሆነው። ስለዚህ የስርዓቱ ባህሪ ነው እያሳየን ያለው ጸረ ዲሞክራቲክ ስርዓት የአምባገነንነት እየመጣም እንደሆነ በተግባር ማፈን እኛ የምናውቀው በትግል ጊዜ ደርግ ነው ሲያፍን የነበረው ሬዲዮ እንዳይሰማ፣ የትግል መልእክቶች ወደ ህብረተሰቡ እንዳይሄዱ፣ ህብረተሰቡ እንዳያነሳሱ ሲያፍን የነበረው። አሁን በተጨባጭ የፌዴራል መንግስት፣ የእኛ መንግስት፣ እኛ የምንሳተፍበት መንግስት እኛን እያፈነ ነው። የክልል መንግስት ነው እያፈነ ያለው። ስለዚህ ከህገ መንግስት አንጻር ጸረ ህገ መንግስት ነው፣ ጸረ ዴሞክራቲክ ነው። የተለየ ሀሳብ የማዳመጥ፣ የመስማት፣ የመግጠም አመለካከት እንደሌለ አንዱ ብቻ ጥፋትም ካለ ስርዓት አለው፣ ይጠየቃል። ያልሆነ መልእክት ከተላለፈ፣ ያልሆነ ስራ በሚዲያ ከተሰራ ያው ህግና ስርዓት አለ። በህግና ስርዓት መጠየቅ፣ በህግ ፊት ተጠያቂ ማድረግ ይቻላል። በጉልበት ነው አሁን እየሆነ ያለው፣ በጉልበት የማፈን፣ ይሄ በእስር የምናየው፣ በተለያየ በኃይል የተለያዩ ተቋሞችን የመቆጣጠር፣ አሁን ደግሞ በሚዲያ ማፈን። የሚዲያው የኛ ብቻ እንዳልሆነ እናውቃለን። የኦሮሞ ሚዲያ ኔትወርክም ታፍነዋል፣ የትግራይም እንደዚሁ። ስለዚህ ይህ አካሄድ እንዳልነው እየከፋ በመምጣት ላይ እንዳለ ያሳየናል። ሀገራችን ወደ አምባገነንነት እየተራመደች እንዳለች፣ በፈጣን መልኩ ወደ አምባገነን ስርዓት እየገባ እንደሆነ፣ አህዳዊ ያልን የምንጠራው የብሔር ብሔረሰብ መብት የማስከበር የማስጠበቅ ብቻ ሳይሆን የአምባገነንነት፣ እኔ ያልኩት ብቻ ስማ፣ አዳምጥ፣ ሌላው ያው ይደፈጠጣል የሚለው መልእክት የሚያስተላልፍ ነው። ይሄ በከፋ ደረጃ ጫናው፣ እርምጃ አወሳሰዱ የት ላይ እንደደረሰ የሚያሳይ ነው። ይሄን ሚዲያዎችም ወደ ስራ ለማስገባት የተደረገው ጥረትም ለማደናቀፍም ብዙ ስራ ተሰርቷል። ያው ሳተላይት ነው፣ አማራጭ መፈለግ ይቻላል። አማራጭ ተፈልጎም ነው ወደ ስራ የተገባው። ክትትል ግን ነበረው። አውርዱ ነው የተባሉት እነዚህ አሁን አገልግሎት እየሰጡ ያሉትም አውርዱ ነው፣ ድምፁን አጥፉት ነው። ስለዚህ ያለፈው ብቻ አይደለም፣ አሁንም ማለት ነው በተለያየ ጥረት መደረጉ ያለፈው ስህተት ማረም ሲገባ እየቀጠለ መሆኑ፣ ስለዚህ እንደ ስህተት አይደለም እየተወሰደ ያለው ማለት ነው። መዘጋት አለበት፣ ድምጻቸው እንዳይሰማ የሚለው ነገር አቋም ሆኗል። ስለዚህ በራሳችን ጥረት ይህንን ተቋቁመን መስራት ነው እንጂ ህገ መንግስቱን የሰጠን መብት፣ በህገ መንግስቱ የተረጋገጠውን የነጻ ሀሳብ የማራመድ የሚዲያ ነጻነት የሚባል ተዘግቷል። እንደተዘጋ አድርገን ነው መውሰድ ያለብን። አሁን የትግል ነው። በትግል ድምፅን የማሰማት ጉዳዮች እየተጠናከሩ መሄድ እንዳለባቸው የሚያመላክቱ ናቸው። ለዚህ ነው እየከፋ ነው የሀገሪቱ ሁኔታ እየከፋ እየሄደ እንዳለ፣ በከፍተኛ አደጋ ላይ ውስጥ እንዳለን የሚያመላክቱ እርምጃዎች እየተወሰዱ እንደሆነ ማየት ይቻላል። ከትግራይ አንጻርም የተለያዩ ድርጊቶች ቀደም ሲልም ወደ ትግራይ የሚመጡንም መቆጣጠር፣ ቀደም ሲል አሁን የቻይና የመንግስት ኃላፊዎች ወደ ትግራይ ለመጎብኘት ለስራ ሲመጡ የነበሩ እንደወረዱ እናውቃለን። ከአይሮፕላን ተጎትተው ለውይይት ወደ ትግራይ ሲመጡ የነበረው ወደ ኳራንታይን የገቡበት፣ ወደ ማንኛውም ክልል የሚሄድ በነፃ በሚንቀሳቀስበት አሁን በአሁኑ በነበረው ሁኔታ ወደ ትግራይ ከተባለ ግን ምክንያት ወደ ትግራይ እንዳይጓዝ ያው ምክክሮችን ለማደናቀፍ ወደ ኳራንታይን የተገባበት፣ ስለዚህ ወደዚህ ደረጃ የወረደ መንግስት ይሰራዋል ብሎም አታስበው ማለት ነው። መንግስት አሁንም በዋና ዋና ጉዳዮች ላይ የራሱ አቋም፣ ሌላውም የራሱ አቋም፣ ውይይት፣ ክርክር ይጠብቃል። ሰው እየጎተቱ ወደ አይሮፕላን የማውረድ የመንግስት ስራ ሊሆን አይችልም። ወንጀለኛ ከሆነ ሌላ ጉዳይ ነው። አሁን እያየን ያለነው በሀሳብ ነው። የተለየ ሀሳብ ያለው ወይ ከትግራይ ጋር ተሳስረው ችግር እንዳይፈጥሩብኝ የሚባሉ ስጋት ላይ እንዳለ ያሳየናል። ስለዚህ ያለው ሁኔታ በጣም በጣም አሳሳቢ። ድሮ ደርግ የማሰብ ነጻነትን ሳይቀር ነው ሲከለክል የነበረው። አቅጣጫ ወደዛ ነው እየሆነ ያለው። የመናገር የመቃወም ነጻነት ሳይሆን የማሰብ አቅጣጫው በጣም ከፍተኛ አደጋ ለሁሉም፣ ለትግራይ አይደለም፣ ለሁሉም፣ ከትግራይ አንጻር ነው እየገለጽን ያለ ነው እንጂ ለሁሉም ከፍተኛ አደጋ ውስጥ እየገባ እንደሆነ፣ አገሪቱ በከፍተኛ ችግር ውስጥ እንዳለች፣ አስቸኳይ መፍትሄ ካልተሰጠበት የባሰ የባሰ አደጋ፣ ከዚህ ባሰ የለም ማለት ይቻላል፣ ግን የባሰ አደጋ ሊከተል እንደሚችልም መገንዘብ ያስፈልጋል። ከህዳሴ ግድብ በተመለከተም አንዳንድ ነገር ማለት እፈልጋለሁ። ብዙ ነገሮች ነው ሲነገር የከረመው፣ አሁንም እየተነገረ እንዳለ እንከታተላለን። የኢትዮጵያ ሕዝብም የኢህአዴግ መንግስትም ይህን ግድብ ሲያስጀምር በራሱ ተማምኖ ነው። ሁሉም ነገር በእኛ ነው የሚለው፣ ፋይናንሱም፣ መሐንዲሶቹም፣ ኢንጂነሮቹም፣ ግንበኞቹም እየተባለ በተለያየ መልኩ በወቅቱ በጠቅላይ ሚኒስትር መለስ ሲገለጽ የነበረ የሁሉም አስተሳሰብም ነው። ሁሉም ነገር በእኛ፣ ይህ ማለት የውጭ ጣልቃ ገብነትም እንዳይኖር ማለት ነው። የውጭ ጣልቃ ገብነት እንዳይኖር እናድርግ ወይ ዜሮ እንዲሆን እናድርግ ሲባል፣ ስለዚህ በወቅቱ አሁንም እየሰማን ያለን የተለያዩ ክሶች አሉ። ከዚህ አንጻር የግድቡ አሁን ባለፈውም አንስተነው ነበር፣ እኔም ገልጨዋለሁ። ወደ አሜሪካ መሄድ አልነበረበትም ነው ያለው። የግድብ ወደ አሜሪካ የወሰደው አሁን ያለው መንግስት ነው። መደራደሪያ መሆን አልነበረውም። የኢትዮጵያ ሕዝብ ግድብ ነው። ከኢትዮጵያ መውጣት አልነበረበትም። የሆነውም እንደዛ ነው። መደራደሪያ ነው የሆነ ያለው። የፖሊሲ ኪራይ ብድር ለማግኘት ግብፅንም እንዲሁ ለማስደሰት የተደረገ ጥረት ነው። በመሀል ህዝቡ ተነሳስቶ ሌላውም የፖለቲካ ድርጅቶችም ተነሳስተው ኮንነውታል። መፈረም የነበረበትም እንዲቀር ተደርጓል። ብዙ ጥረት ተደርጓል። ይሄ ተገቢ ነው ብለን ነው የምናምነው። ግን የጥፋት የፌዴራል መንግስት እንጂ ማንም አይደለም። አሁን እየሰማን ያለ ነው የግድቡን ስራ ለማስተጓጎል ወያኔም ግብፅም ተባብረው በኦሮሚያ ብጥብጥ እያነሱ ናቸው። ምንም የማይገናኝ ነገር ለማገናኘት እየተደረገ ያለው ይሄ የኢህአዴግ መንግስት እኛም እንደ ህወሓትም ስንሳተፍበት የነበረ የግድብ መነካት የለበትም ነው። በማንም አቋም ብቻ ሳይሆን በተግባር አሳይተናል። እስከ 67% ደግሞ ግንባታው ደርሷል። የኢህአዴግ መንግስት በቀጥታ እየመራው የማንም እጅ አልገባም። የማንም የሀገራችንም አቅም እየገነባን የውጭም እንዳይገባ ተደርጓል። አሁን ከግብጽ የምንደራደርበት ምክንያት ግራ የሚያጋባ ነው፣ በህዳሴ ግድብ ላይ ማለት ነው። ስለዚህ ይሄ ለማምታታት ሌላው ፖለቲካ ፍጆታ ካልሆነ በስተቀር ከህዳሴ ግድብ በተያያዘ ወያኔ ይሁን ሌላው የትግራይ ፖለቲካ ኃይል በዚህ ላይ የትግራይ ህዝብም ጭምር ማለት የሚደራደር ሊሆን አይችልም። ምንም አይነት በህዳሴ ግድብ ላይ የሚያጠራጥር አቋም ሊኖረን አይችልም። ከአጀማመሩ ጀምሮ ይቅርና የራሳችን አሻራ በቀጥታ ያረፈበት ሌላውም የሆኑ የህዝብ ጥቅም አሳልፎ የመስጠት ተግባር የለም፣ አልነበረም። እኛ አዲስ ሰዎችም አይደለንም። ስራችን፣ ታሪካችን፣ ተግባራችን፣ አላማችን መመስከር ይችላል ማለት ነው። በሌሎች ፖሊሲዎቻችንም ሳይቀር የውጭ ጣልቃ ገብነትን እየተከላከልን አስፈላጊ ግንኙነትም እያደረግን መዝጋት አይደለም ሀገሩ። በሌሎች ፖሊሲዎቻችንም እንደዚሁ ትብብር በሚያስፈልገው እየተባበርን አላስፈላጊ በሆነ ደግሞ እየዘጋን ስንሰራ የነበረ ይህ ነው አቋማችን።
ስለዚህ በህዳሴ ግድብ አሁን የሚነሳ አዲስ ታሪክ እንዳልኩት ፈጠራ ነው። ሆን ተብሎ ለማምታታት፣ ሌላ ፍጆታ ተብሎ የሚነዛ የሚነገር እንደሆነ ማወቅ ያስፈልጋል። አሁንም ለዓላማችን እኛ ጽኑ ነን። በዓላማችን የምንወድቅ እንጂ አንዳንድ ጥቅሞች ተብሎ የሚደረግ ድርድር፣ በህዝብ ጥቅም ላይ የሚደረግ ድርድር በምንም አይነት አይኖርም። በምንም አልነበረም፣ አይኖርም። ይሄ በግልጽ መታወቅ አለበት። ሌላው በሚያሳፍረው በሀገር አቅም ይህን ግድብ እንገንባ የሚለው እንደ ጥፋት ነው የተወሰደው። እነዚህ የማይችሉ፣ እንደዚህ የማይሆኑ፣ የማይቻለውን ይቻላል ተብሎ ነው ስራ የተጀመረው። ለዚህም ነው 67 ከመቶም የደረሰው። ወደ ማጠናቀቅ እየተቃረበ ባለበት ሁኔታ ነው ይሄ ለውጥም የመጣው። ይህ እንደ ጉድለት የሀገር አቅም፣ ይሄ የረጅም ጊዜ እይታና ጥቅም ወደ ጎን የተው አስተሳሰብ ነው። ውሳኔ የራሳቸው ነው፣ እኛ የምንወስነው አይደለም። እንደ አስተሳሰብ ግን የተሳሳተ ነው። የሰሩትን ትክክለኛ ሀሳብ ነው፣ ትክክለኛ ውሳኔ ነው ለማለት ተብሎ የተሰራውን ስራ ለማጠልሸት አርቆ በማየት የተወሰኑትን ውሳኔዎችንም እንዲሁ ለማንኳሰስ ያልተደረገ ጥረት የለም። ይሄም በእኛ በኩል ስትራቴጂያዊ ጉድለት ብለን ነው የምናስበው። አርቆ ማሰብ ለሀገር ጥቅም ይበጃል እንጂ ለሀገር የሚጎዳ አይደለም። በአጭሩ የታየ አይደለም። ለአጭር ጥቅም በአጭር ጊዜ የሚታይ እንደተባለው የውጭ ኃይል አስገብቶ ብዙ መስራት ይቻላል። የታሰበው ግን ረዥም ጉዞ ነው። የራሳችን ተቋሞች መፍጠር ነው። የራሳችን ኢንዱስትሪ የማስፋፋት ነው። ይህ እንደ ነውር እንዴት አድርጎ ነው የሚወሰደው? በተግባር ደግሞ ታይተዋል። ኢንጂነር ስመኘው የሀገሩን ክብር አስጠብቆ ይሄ የልማት አርበኛው እንደዚህ አይነት ሀሳቦችን በማራመድም የራሱ ድርሻ በከፍተኛ ደረጃ ነው የተጫወተው። በራሳችን አቅም እንገንባ ነው። ኃይላችንም ተጨማሪ እንዲኖረው ነው የተደረገው። አሁን ወደ ኋላ ነው የተመለሰ ያለው። ሶስት ተርባይን እንደተቀነሰ በአደባባይ ተነግረዋል። ፍላጎቱ የመንግስት የነበረው የህዝብን ኃይል እንዲጨምር ነው እንጂ እንዲቀንስም አልነበረም። የመቀነስ ነው። የውጭ ጣልቃ ገብነትም እንዳልኩት ነው። በተለያየ መልኩ የሀገሪውን አቅም አባሮ በውጭ ኃይል ካልሰራን ይሄ የራሳቸው ውሳኔ ነው። የመጀመሪያው ስትራቴጂያዊ ውሳኔ ግን ማንኳሰስ ተገቢ አይደለም፣ ተገቢ አይደለም። ለሀገራችን አሁንም የሚፈይደው የሚጠቅመው በሀገሪቱ አቅም የመገንባት ነው። እና እነዚህ የልማት አርበኛው የኢንጂነር ስመኘውም ተበልቶ የቀረው ለምንድን ነው? አልተመለሰም። ለሀገር ታስቦ ነው የጠፋው ይሄ ሰው። መልስ ለምን አይሰጥም? እንዲሁ እንዲሁ በዚህ ጠፍቶ ይቀራል። ስለዚህ የህዳሴ ግድብ ብዙ ጥያቄዎች አሉት ያልተመለሱ፣ በመንግስትም መመለስ የሚገባቸው ጥያቄዎች ናቸው ያሉት። ዋናው እኔ ማንሳት የፈለግኩት ስትራቴጂያዊ ውሳኔዎችና አስተሳሰቦችን በማንኳሰስ የተሰማሩ አዳዲስ፣ በተለይ ደግሞ ራሳቸውም ተላላኪዎች ነን ሲሉ የነበሩ በተለያየ ጊዜ የሚያነሱት በድጋሚ ተላላኪነታቸውን በድጋሚ አሽከርነታቸውን ለመግለጽ እመኑን ለማለት የሚያደርጉት ጥረት አሳፋሪ መሆኑን ለመግለጽ ያክል እንጂ ተመልሶ አሁን አታካራ ውስጥ ለመግባት አይደለም። የእነሱ ታሪክም ለመዘርዘር አይደለም፣ አስፈላጊም አይደለም። ብዙ ታሪክ አላቸው። መግለጽ የምንፈልገው በጎ ያልሆኑ ብዙ ነገሮች አሉ። ምን ያደርግልናል? አሁን ስራውን መስራት በተወሰነ ውሳኔ መሰረት ደግሞ ስራውን ማፋጠን ካልሆነ በስተቀር ያንኳሰሱ ትክክለኛውን ውሳኔ ትክክለኛውን መንገድ ተገቢ አይደለም የሚል አቋም ነው ያለን። ይሄ የተገላቢጦሽ ነው። ለሀገር የሰራ የሚወቀጥበት ነው እያየን ያለ ነው። ለሀገር ይህ ነው የሚባል አስተዋጽኦ ያልነበረበት ደግሞ የሚመሰገንበት የተገላቢጦሽ ዘመን መሆኑ ማስረገጥም አስፈላጊ መሆኑን ለማንሳት ነው። ሌላው ማንሳት የምፈልገው የኤርትራ ጉዳይ ነው። በተለይ የኤርትራ ጣልቃ ገብነት በሀገራችን በክልላችን በተለያየ መልኩ የምናያቸው ነገሮች አሉ። ሰፊ ነው። ይሄ ትግራይን ለመምታት ለመቀርቀር ተብሎ የተሰራ ነው። ግን አገሪቱ በሙሉ አጣብቂኝ ውስጥ የሚከት ነው። የመንግስት ይችን አገር ለመበተን ያልሰራው ስራ የለም። ማአት የተቃዋሚ ኃይሎች ከሁሉም ብሔር ብሔረሰብ ማለት ይቻላል የፈለፈለ፣ ያደራጀ፣ ያስታጠቀ፣ ያሰማራ ለመበጥበጥ የሀገሪቱን ሰላም አንድነት ለመበጥበጥ ሲሰራ የነበረ ነው።
ልክ ነው፣ ሰላም ማድረግ አለብን ብለን ሁላችንም የወሰንነው ነው። ሰላም እንዳላገኘን ግን እናውቃለን። ተመልሶ ወደ ድሮ ታሪክ ነው የገባው። ይችን ሀገር የመበተን ስራ፣ የሰላምን ጉዞ ቆርቶ ሁሉም ነገር ወደ ስርዓት የማስገባቱ ተትቶ የመበጥበጥ፣ ሀገሪቱን እየበጠበጠ በፖለቲካ የኢትዮጵያ ፖለቲካ ውስጥም በቀጥታ እጅ የማስገባት ሁኔታ በግላጭ እያየን ነው። በድብቅ ምክር ሳይሆን በአደባባይ በሚዲያ ፕሬዚዳንት ኢሳያስ ባለፈውም ተናግረውታል። ምን ምርጫ ያስፈልጋል በኢትዮጵያ ሲሉ ነበር። እሳቸው ምርጫ የሚባል አያውቁም። ስለ ምርጫ አማካሪም ሊሆኑ አይችሉም። አስተያየት ሰጭም ሊሆኑ አይችሉም። ምርጫ አያስፈልግም እንዳሉትም ያው ሄዶ ሄዶ በኮሮና ምክንያት ተብሎ ምርጫው ቀረ። ምርጫ አያስፈልግም ግን ኦልሬዲ አስቀድመው ሲሉት የነበረ ነው። የዶክተር አብይን መንግስት እንደግፋለን፣ ወያኔ ግን እናንበረክካለን ሲሉ ነበር። ቀደም ሲልም ጌም ኦቨር ብለው ተናግረዋል። በኢትዮጵያ ውስጥ ያለውን አንድ ክልል ወይም የፖለቲካ ድርጅት ለይተው በአደባባይ አቋም ሲያራምዱ የፌዴራል መንግስት አንድ ነገር ማለት ነው፣ ትንፍሽ ማለት ነው። ይሄ የውስጥ ጉዳይ ነው፣ አርፈው ይቀመጡ፣ አስተያየት አይስጡም አልተባለም። ከመጀመሪያው ቀን ጀምረው እየቀጠሉበት ነው። ስለዚህ የፌዴራል መንግስት ቅድም ያልኩት ነው። አሁን ስለ ግብጽ፣ ስለ ህዳሴ የውጭ ጣልቃ ገብነት አይደለም። አሁን አገሪቱ ለውጭ ጣልቃ ገብነት ትከፍታለች። በተለይ ደግሞ ለኤርትራ፣ በተለይ ደግሞ ለፕሬዚዳንት ኢሳያስ እና የራሳቸው ሰዎች አገር አደጋ ላይ እንዳለች የተለያዩ የፖለቲካ ድርጅቶችም ዜጋውም አያውቁትም ማለት አይደለም፣ ግን በደንብ መታወቅ አለበት። ይሄ ነገር አገራችን ለአደጋ፣ ለከፍተኛ አደጋ እያጋለጠ ያለ ነው። ብዙ ችግሮችም እየታዩ ናቸው። የተለያዩ አፍራሽ ቡድኖችም አስገብተው እየተንቀሳቀሱ ነው ያሉት በመሀል ሀገር በተለይ እና በአንዳንድ ክልሎች። ሀገራችን ከእንደዚህ አይነት ጣልቃ ገብነት መከላከል፣ እየታየ ያለው ጣልቃ ገብነትን ማስቆም የሁሉም ስራ ነው ብለን እናምናለን። ይሄ በጣም አደገኛ የሆነ የተለያዩ ድርጅቶችም አሁንም አዳዲስ በቅርቡም አንድ የሆነ ፈንቅል የሚባልም ሰምተናል። ሻዕቢያም ያለበት ነው በግላጭ አስመራ ሆነው ሲበጠብጡ የነበረውን እንዳይበቃቸው አሁን ሀገራቸው ውስጥም ሆነው ፈንቅል የሚባልን ደግፈው ተባብረን ወያኔን እንጥረገው እያሉ ናቸው። ስለዚህ በቀጥታ በሀሳብ ብቻ አይደለም፣ በአደረጃጀትም ፈንቅል ያው ፌዴራል መንግስት የሚያውቀው ነው፣ ሻዕቢያም የሚደግፈው ነው። የትግራይን ጥቅም አሳልፈው የሰጡ የትግራይ አንዳንድ ተወላጆችም አሉበት፣ ሌቦችም የሚመሩት ነው። እንደዚህ አይነት ስብስብ በአንድ ድርጅት ሶስት አራት፣ ሁለት መንግስት እና ባንዳዎች የሚገኙበት ተደጋግፈው ሶ ይህን የትግራይን መንግስት የትግራይን ህዝብ ለመበጥበጥ ከውጭ ኃይል ጋር ተባብሮ መስራትም ነው እያየን ያለን። ስለዚህ እየተሄደበት ያለው ርቀት በጣም በጣም ሰፊ ነው። ይሄ የክህደት ጉዞ ነው። አንዳንድ ሰዎችም በግላጭ የተናገሩት ይህንን ነው። ከኤርትራ ጋር ሆነን ትግራይን እንቀጥቅጥ ነው እኮ። ምንድን ነው የሆነ ያለው? የሀገር የከሃዲዎች ስብስብ የሞላበት ነው የሆነ ያለው። አሁንም የፖለቲካ ልዩነት ካለ በአግባቡ ነው። የውጭ ኃይል ተጠቅሞ እና በአደባባይ በሚዲያዎች የሚነገሩበት ሻዕቢያን ይዘን እንግጠመው፣ ብቻቸውን መግጠም እንደማይችሉ ስለሚያውቁ ከሻዕቢያ ጋር ሆነን ነው። ስለዚህ የሀገር እንደዚህ አይነት የፖለቲካ ሰዎች፣ እንደዚህ አይነት አማካሪዎች ይዞ ነው እየሰራ ያለው። ሀገራችን እያየን እየተበተነ እንደሆነ በግላጭ ማየት ይጠበቅብናል። ተገቢውን ትግልም መደረግ አለበት ብለን እናምናለን። አሁን ይሄ የፈንቅል ብዙ ትርጉም አለው ማለት አይቻልም፣ ግን አስተሳሰቡ ነው እያሳየን ያለ ነው። በሁሉም በዛም በዛም ጥረት አድርገው ሳይሳካ ሲቀር እስቲ ደግሞ የሆነ ድርጅት እንፍጠርና የሆነ ብጥብጥ እንፍጠር፣ የሆነ ግጭት እስቲ እንፍጠር፣ ከተሳካልን እስቲ እንሞክረው ነገር ለመሞከር ወደኋላ እንደማይሉ እያየን ያለን ነው ማለት ነው። ለዚህ የዚህን ህዝብ መዳከም፣ መንበርከክ የሚፈልጉ ወገኖች የማያደርጉት ጥረት እንደሌለ ማየት ይቻላል። አሁን ይሄ ወያኔም ለማውረድ ከሆነ የሚቻለው የትግራይ ህዝብ ነው። የትግራይ ህዝብ ካልፈለገ የሚያወርደው እንጂ ሌላ ኃይልም ሊያወርደው አይችልም። አሁን ደግሞ ምርጫ አለ ብለናል። ስለዚህ የትግራይ ካስፈለገ ወያኔን ያው ህወሓትን እንበለው ጠራርጎ ሊያወርደው ይችላል በድምፁ። ምን ብጥብጥ ያስፈልገዋል? ብጥብጥ የሚያስፈልገው እዛ ነው፣ ያለ ምርጫ የሚካሄዱ መንግስታት ስላሉ፣ ቀጥል ስላሉ። እኛም በምርጫ ብለናል። ካልፈለገን ቀላል ነው፣ በድምፁ ይበቃሃል፣ የሚያስተዳድረኝ ሌላ ነው ብሎ መወሰን ይችላል። ይህን ለምን አይከታተሉም? ምርጫ እየተባለ ብጥብጥ በምንም አይነት ሊሄድ አይችልም። ያው ህዝቡ እንደማይቀበላቸው ግን ስለሚያውቁ ነው አሁን ወደዚህ እየሄደ ያለው። ስለዚህ እነዚህ ደካማዎች የማያደርጉት ጥረት የለም። ጫናው እንዳልኩት ከጊዜ ጊዜ እየጨመረ፣ ከጊዜ ጊዜ መልኩም እየተቀያየረ በመሄድ ላይ እንዳለ ማየት ይቻላል። ሰላም እንዳይኖረው ነው። ሰላም እንዲበጠበጥ፣ እንዲንበረከክ። አሁን የድርጅት ህወሓትን የማውረድ ያለማውረድ ጉዳይ አይደለም። እሱ ህዝቡ ነው የሚያወርደው። ግን ይህን ህዝብን የመበተን፣ ረግጦ የመግዛት ዓላማ ስላለ ግን እንደዚህ አይነት እንቅስቃሴዎች የግድ መሞከር አለባቸው። እንዲህ ፈንቅል የሚባለው እንዳልኩት የሌቦች ስብስብ የዓላማም አይደለም፣ የጥቅም። ምንድን ነው የሚፈነቅለው? የሚፈነቅለው ድንጋይ የሚቀበርበት ብቻ ነው። የሚቀበርበት ድንጋይ መፈንቀል ይችላል። የሚፈነቅለው ግን ምንም ነገር አይኖርም። ይሄ ጥረት ያው አስተሳሰባቸውን ለማየት ምን ያህል እንደወረዱ፣ ሌባን በማሰባሰብ የትግራይ መንግስት የትግራይን ህዝብን እንበጠብጣለን ማለታቸው ውርደታቸው ነው የሚያሳየው። ውርደታቸው። ሁሉንም እንሞክር ነው እያሉ ያሉት፣ ከተሳካልን ሁሉንም። ይሄ የትግራይ ህዝብ አንድነት ሊበትን አይችልም በምንም አይነት። እነዚህ እየለፉ ያሉት፣ እየተባበሩ ያሉት ተሰባብረው ይቀራሉ እንጂ የትግራይን ህዝብ ሰላም፣ የትግራይን ህዝብ አንድነት መበጠጥ አይቻልም። ለዓላማው የቆመ፣ መስዋዕት ለመሆንም ወደ ኋላ የማይል ህዝብ መሆኑ ደግመን ደጋግመን ማሳወቅ እንፈልጋለን። በእኛ በኩል ብዙ ጥረቶች አድርገናል። ይህ እነዚህ አሁን የዘረዘርኳቸው በደሎች ሌሎችም አሉ። እንዲሁ ለማሳያ ያህል የተነሱ ናቸው። ብዙዎች ናቸው። በደሎቹ ሞልተው ፈሷል ማለት ይቻላል። ቆጥረን ሁሉንም መግለጽም አንችልም። ስለዚህ ይሄ ህዝብ ብዙ ተሸክመዋል ነው። ድርጅቱ መንግስትም ብዙ ተሸክመዋል። ለሰላም ብሎ፣ በህግና በስርዓት ሁሉም እንዲሄድ ብሎ፣ የፖለቲካ ልዩነትም እንደዚሁ በህጋዊና በአግባቡ እንዲሄድ፣ ግን ምላሹ እያየ ነው ማለት ነው። ምላሹ እያየ ነው። በቅርቡም የሀገር ሽማግሌዎች፣ የሃይማኖት መሪዎች መጥተው ያስተላለፍነው መልእክት ይሄ ነው። ብዙ በደሎች ተሸክመን ለሰላም ብለን፣ ብዙ በደሎች ተሸክመን ለህግ ብለን፣ ለራሳችንም ይጠቅመናል፣ ሌላውም ይጠቅማል። ምላሹ ግን የከፋ ሁኔታ እየተፈጠረ ነው ያለው። በእኛ በኩል ተኩስ ለማስቀረት ብዙ ጥረት አድርገናል። ለተኩስ ሊጋብዙንም ብዙ አስቀርተናል። ወደ ተኩስ ጎትተው እንዳያስገቡንም እንደዚህ ጥንቃቄ አድርገናል። ለምን ያው ተኩስ እናውቃለን፣ መስዋዕትነት እናውቃለን። ለምን ወደዛ እንገባለን? አያስፈልግም፣ ጉዳት ነው። ደግሞ ይሄ ህገ መንግስት ይዞ፣ የፌዴራል ስርዓት ተይዞ በአግባቡ ብንሄድ ለሁላችን ይጠቅማል፣ ይፈይዳል የሚል ሀሳባችን ያራመድ ነው። አሁንም ቢሆን የሁሉ ችግርም መጥቶ እያለ፣ የሁሉ ጫናም እያለ እኛ የምንቆመው ለተኩስ አይደለም፣ ለልማት ነው፣ ለሰላም ነው፣ ለህግና ለስርዓት ነው። ግን ምላሽ ያስፈልገዋል። ይሄ ሰላም በትግራይ ያለው የትግራይ ብቻ ብለን አንወስድም፣ የሀገርም ነው። ሁሉም ሰላም እንዲሆን እንፈልጋለን፣ ግን የራሳችን አስተዋጽኦ አድርገናል። ይሄ ክልል ቢበጠበጥ አገር በሙሉም ያው አንድ እድል ይኖረዋል ማለት ነው። ተበጣብጦ ወደ ከፋ በጉዳት ላይ ጉዳት ነው የሚጨምረው። ስለዚህ ይህን ማረጋጋት የትግራይ ህዝብ ብቻ ነው ሰላም የፈጠረው ተብሎ መውሰድ የለበትም። ለሁሉም አስተዋጽኦ አድርጓል። ለሀገሪቱም አስተዋጽኦ ያደረገ ህዝብ ነው። መመስገንም ይገባዋል። ይህ ሁሉ ጫና ተሸክሞ እንደዚሁ በሰላም፣ በህግ፣ በስርዓት ማለቱ መመስገንም ያለበት አስተዋጽኦ አድርጓል ለሀገሩ እርጋታ። ይሄ ቢበጠበጥ የከፋ ነው የሆነ የነበረው። እና እኛ የምንለው ይሄ ያለው ችግር እንደዚሁ በትግራይ ላይ ብቻም ያነጣጠረ እንዳልሆነ አይተናል። አሁን እየሰፋ ነው። በትግራይ ነው የጀመረው። አሁን በትግራይ ብቻ እንደማይቆም ታይቷል። አንዱ ትልቁ ምስክር ያው ኦሮሚያ ያለበት ሁኔታ ነው። የሌሎችም አካላት፣ የሌሎችም ብሔር ብሔረሰቦችም በኦሮሚያ ደረጃ ባይሆንም እየታየ ነው በከፍተኛ ችግር ላይ እንዳለ። ይሄ የሚያሳየው ፖለቲካ ችግሩ ከፍተኛ እንደሆነ ነው። መንስኤው ይሄ ነው። መፍትሄውም የፖለቲካ ነው። ሌላ መፍትሄ ውይይት ነው። አሁን እኛ በኃይል ሳይሆን በውይይት መፈታት እንደሚችል ነው የምናውቀው። በኃይል የባሰ ነገሩ የከፋ እንዲሆን፣ ሁሉም እንዲበታተን፣ ተቀራርቦ እንዳይሰራ ሊያደርገው ካልሆነ በስተቀር ሌላ ፋይዳ የለውም። ስለዚህ አሁን በሰላም እኛ እንደሰራነው፣ የትግራይ ህዝብ እንደሰራው ሁሉም ለሰላም የራሱን አስተዋጽኦ ማድረግ ይጠበቅበታል ብለን እናምናለን። ህገ መንግስቱና ፌዴራል ስርዓቱ ባስቀመጠው ስርዓት ብቻ መተዳደር ነው ያለብን። ከዚህ በወጣን ቁጥር የባሰ አደጋ፣ የባሰ አደጋም እያየን ያለ ነው። በተለይ ደግሞ በትግራይ ህዝብ ላይ ያነጣጠረው ዘመቻ መቆም መቆም ነው ያለበት። ሁለት ሶስት ጊዜ ይቁም ማለትም የሚገባን አይደለንም። በቅርቡም የትግራይ ምክር ቤትም ደጋግሞ አንስቶታል። ደጋግመን ነው እያነሳን ያለ ነው ብሎ፣ እንደ መንግስትም ደጋግመን ነው እያነሳን ያለ ነው። እንደ ድርጅትም ደጋግመን አንስተነው ነበር። ስለዚህ ይሄ በትግራይ ላይ ያነጣጠረውም ይቁም ነው። በትግራይ ያነጣጠረ ዘመቻ ከጊዜ ጊዜ እየጨመረ ነው ያለው። ይሄ መቀየር ነው ያለበት። ለማንኛውም ችግሩ ፖለቲካዊ ነው። ችግሩ አገር አቀፋዊ ነው። መፍትሄው ፖለቲካዊ ነው። መፍትሄውም አገር አቀፋዊ ነው። ስለሆነም ነው ሁሉም የሚሳተፍበት የጋራ መድረክ መዘጋጀት አለበት ብለን ነው የምናምነው። ሁሉም የአንድ ክልል ጉዳይ አይደለም፣ የሁላችን ነው። ስለዚህ ሁሉም የፖለቲካ ድርጅት፣ የሚመለከተው ሲቪክ ማህበራት፣ በተለያየ መልኩ የተደራጁ የህብረተሰብ አካላትም በጋራ ያለውን ችግር በጋራ ተነጋግረን መፍትሄ ካላስቀመጥን በስተቀር የሀገሪቱ እጣ ፈንታ ማንንም ሊተነበየው አይችልም። ወደ ከፋ፣ ወደ ባሰ፣ በቀላሉ ልንመልሰው ወደማንችል ደረጃ ይደርሳል የሚል ስጋት ነው ያለን። ስለሆነ አሁን ጥሪ የምናደርገው የጋራ መፍትሄ እናድርግ ነው። የጋራ መድረክ ይጠራ ነው። ሁሉም የሚመለከተው አካል ይሳተፍ ነው። የታሰሩትም ይፈቱ ነው። የፖለቲካ እስረኞች አሉ፣ ይፈቱ ነው። ነገሩን አርግቦ ወደ ውይይት እናምጣ የሚል እምነት አለን። መፍትሄ ይገኛል ብለን ደግሞ እናምናለን። አመሰግናለሁ።